በአንድ ሀገር ውስጥ እውቀት መር ማህበረሰብ እንዲኖር ማድረግ ከተቻለ ለልማት ለእድገት የሚያስፈልጉ ግብዓቶችን እንዲሁም ቴክኖሎጂዎችን ማበርከት እንደሚቻል ይታመናል። ኢትዮጵያ የራሳቸውን ፊደል ቀርጸው ለዓለም ካስተዋወቁ ጥቂት ሀገራት መካከል አንዷ ስትሆን ከ75 ዓመታት በፊት የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍትም ያቋቋመች ሀገር ናት። እናም ኢትዮጵያ ለትላልቅ ቤተ መጻሕፍት ግንባታ አዲስ አይደለችም ማለት እንችላለን። እንዳጀማመሯ ግን የቤተ መጻሕፍትን እድገት በየአካባቢው ማድረስ ላይ እንዲሁም ደረጃቸውን የጠበቁ ቤተ መጻሕፍትን ከመገንባት አንጻር ኋላ ቀርታለች። ይህም የማህበረሰቡን የንባብ ልምድ እንዲቀንስ ካደረጉ ምክንያቶች መካከል ይጠቀሳል። ኢትዮጵያውያንን እውቀት መር ማህበረሰብ ለማድረግና አንባቢ ትውልድን ለመፍጠር ታዲያ ምቹና ደረጃቸውን የጠበቁ ቤተ መጻሕፍት ያስፈልጋሉና አብርሆት ቤተ መጻሕፍት ይህንን ባሟላ መልኩ ተገንብቷል። ማህበረሰቡ ቤተ መጻሕፍቱን እንዲጠቀምበትም ታዲያ በቂ መጻሕፍትን በውስጡ መያዝ ይኖርበታልና ለአንድ ወር የሚቆይ የመጽሐፍት ማሰባሰብ ፕሮግራም ይፋ ተደርጓል።
ያሉ መጽሐፍቶችን በትክክል ወደ ቤተ መጻሕፍቱ ለማስገባት ማህበረሰቡን ማሳተፍ ሁለት ጥቅም አለው። የጠፉ መጽሐፍቶችን ለማግኘት፣ ታላላቅ መጽሐፍቶችን ለማግኘት፣ ሁለተኛው ደግሞ በአጭር ጊዜ ውስጥ ቤተ መጻሕፍቱን በተፈላጊው መጽሐፍቶች ለመሙላት ስለሚያግዝ ይሄንን ከማህበረሰቡ መጽሐፍትን የማሰባሰብ ፕሮጀክት ጀምረናል ማለት ነው።
አንባቢና ምክንያታዊ እንዲሁም እውቀት መር ትውልድ መፍጠርና ሌሎችም ዓላማዎችን ያነገበው ለአብርሆት የመጽሐፍት ማሰባሰቡ መርሃ ግብር ለአንድ ወር የሚቆይ ሲሆን 1 ሚሊዮን መጽሐፍት ለማሰባሰብም እቅድ መያዙን የተገለጸው።
አንደኛ ለአብርሆት ቤተ መጻሕፍት የሚሆኑ መጽሐፍትን በአይነትና በብዛት ማሰባሰብ፣ ግቡንም 1 ሚሊዮን መጽሐፍት ማሰባሰብ ነው። ሁለተኛ ለሌሎች በክልሎችና በከተሞች ለሚገኙ አብያተ መጻሕፍት የሚሆኑ መጽሐፍቶችን ማሰባሰብ ነው። ሶስተኛው የንባብ ባህልን በማዳበር አንባቢና አሰላሳይ እና ምክንያታዊ ትውልድ ለመፍጠርና ትውልዱንም የንባብ ባህሉን ለማሳደግ ለማበረታታት ታስቦ ይህን ዓላማ ተደርጎ የተዘጋጀ ነው።
አብርሆት ቤተ መጻሕፍት 4 ሚሊዮን መጽሐፍትን የመያዝ አቅም ያለው ግዙፍ ቤተ መጽሐፍ ነው። ነገር ግን ከዚህም በላይ መጽሐፍት ያስፈልጋልና መጽሐፍትን በአይነትም በብዛትም መለገስ የሁሉም ዜጋ ኃላፊነት መሆን አለበት ተብሏል።
4 ሚሊዮን ብቻ መጽሐፍ አይደለም የሚያስፈልገን፣ ከዛ በላይ ነው የሚያስፈልገን። ስለዚህ የምናሰባስበው መጽሐፍ በአይነቱ ብዛት ሊኖረው ይገባል። ኤሌክትሮኒክ የሆኑ መጽሐፎችን ማስገባት አለብን። አሁን በአሁኑ ሰዓት እስከ ግማሽ ሚሊዮን የሚሆን የኤሌክትሮኒክስ መጽሐፍ ክምችት አለው። ግን ይሄ በቂ አይደለም። እምቅ የሆኑ ሀብቶች በ print ላይ የማናገኛቸው፣ በገበያ ላይ የማናገኛቸው በጣም ድንቅ የሆኑ ብዙ እውቀት የያዙ መጽሐፎች በግለሰቦች እጅ ስለሚገኝ እነዛ መጽሐፎች ወደዚህ ቢመጡ ለህብረተሰባችን ከፍተኛ አስተዋጽኦ ሊያደርጉ ይችላሉ።
የንባብ ባህል ሲያድግ ለምን ብሎ የሚጠይቅ ትውልድ መፍጠር ይቻላልና ሁሉም የህብረተሰብ ክፍል በሁሉም ዘርፍ ላይ የሚያተኩሩ መጽሐፍትን ለአብርሆት እንዲለግስም ጥሪ ቀርቧል።
መጽሐፍትን አበርክተን ያደጉ የበለጸጉ ትውልዶችን አበርክተን ኢትዮጵያን ለመገንባት ታስቦ የተዘጋጀ ስለሆነ ሁሉም ኢትዮጵያውያን ያነበበውን መጽሐፍት ለቤተ መጻሕፍቱ በማስረከብ አሻራውን እንዲያስቀምጥና ትውልድን የመገንባት ሀገርን ደግሞ ወደምንፈልገው የማሻገር ስራ እንድንሰራ ትውልድ መገንባት ትልቁ ነገር ስለሆነ ይህን ጥሪያችንን እናቀርባለን።
ወደዚህ ላኩልን፣ የክብር ቦታ ነው። እዚህ ብታስቀምጡልን ትውልድ እንገነባባቸዋለን፣ እናስተምርባቸዋለን። ያነበበ ትውልድ ደግሞ ያወቀ ትውልድ አሁን እንደምናየው ነገር ሊሆን አይችልም። አርግ የተባለውን ሁሉ አያደርግም። ለምን ብሎ መጠየቅ ይችላል። የሮቦት አይነት ባህሪ ያለው አይሆንም። ሰው ግደል ሲባል ለምን ሚል ቀድሞ ይጠይቃል። ሂድና ፋብሪካ አቃጥል ሲባል ለምን ብሎ ይጠይቃል። እውቀት ያለው ትውልድ እና ዓላማውም እውቀት ያለው ትውልድ ማፍራት ስለሆነ በርካታ መጽሐፍት ነው የሚያስፈልጉን።
ሚሊየን መጽሐፍትን ለሚሌኒየሙ ትውልድ በሚል መሪ ሀሳብ የሚካሄደው የመጽሐፍት ማሰባሰብ መርሃ ግብሩ ከሚያዝያ 28 እስከ ግንቦት 29 2014 ዓ.ም ድረስ የሚቆይ ነው።